እዛ ራራራራ እንዳለን ክብር ለእግዚአብሔር ይሁንለት። እንኳን አደረሳችሁ። አንዳንዶቻችሁ ዝም ብላችሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ይባላል በሀገራችን። ዛሬ ያው የጌታን ስቅለት የምናስብበት ቀን ነው። የጌታን እራት አብረን እንካፈላለን። ስቅለቱን እያሰብን ጥቂት ነገሮች፣ ጥቂት ከእግዚአብሔር ቃል እንዲሁ share አደርጋችሁና ማቴዎስ ምዕራፍ 27ን አውጥተን እንደ መግቢያ እናነባለን። እዛ ላይ ባላተኩርም ግን እንደ መግቢያ ይሆንልናል። ማቴዎስ ወንጌል ምዕራፍ 27 ገጽ በድሮ ትርጉም በገጽ 26 27 ላይ ነው ያለው። ከቁጥር 24 ጀምሬ ላንብበው። እንደዚህ ይላል። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያንም ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። እንጸልይ። አባታችን ሆይ ስለዚህ ምሽት እናመሰግንሃለን። ጌታ ምሕረትህ በእኛ ላይ ቸርነትህ በእኛ ላይ በዝቶ በሕይወት ኖረን እንደገና ዓመቱ አልቆ ዓመት ተጀምሮ ይህንን የስቅለት በዓል ልናስብ፣ ልናስታውስ፣ ልናመልክህ፣ ልናመሰግንህ፣ ምሕረትን እያሰብን በይቅርታና በፍቅር ልንደነቅ እንደገና አዲስ ዕድልን ይህንን ቀን ስለሰጠን ስምህ የተባረከ ይሁን። እዚህ ቀን ጌታ ሆይ ቃል እንድትባርክልን፣ አእምሮአችን እንዲከፈት፣ ልባችን እንዲከፈት፣ ነፍስ መንፈሳችን እንዲከፈት፣ ጆሮአችን እንዲከፈት፣ መንፈሳችን መንፈስን እንዲሰማ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን። በመስቀሉ ላይ የሆነውን ይህንን አስደናቂ የማዳን ምስጢር፣ የምህረት ምስጢር ይሄ መገለጥ ካልሆነ ጌታ ሆይ በሰው አይምሮ እና እውቀት በችሎታ ብዛት ሰው ሊረዳው አይችልምና በጌታ በኢየሱስ ስም መገለጥህ እንዲሰጠን ለመንህ። እኔም መናገር የምችልበት ጸጋ ይብዛልኝ። ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጥቂት የምናገርበት እዚህ ላይ የምታዩትን ሀሳብ ነው። ሰባቱ የኢየሱስ የመስቀል ላይ ቃሎች ወይም ንግግሮች። ይህንን ሀሳብ ከጥቂት ዓመታቶች በፊት maybe 5, 6, 7 years በደንብ በዝርዝር በጣም አይተናቸው ነበረ። እንግዲህ የቆያችሁ ካስታወሳችሁት ማለት ነው። ከዛ የዛሬ 2 ዓመት ወይ 3 ዓመት ኮቪድ ዝግ በነበረ ጊዜ ፓስተር ሰለሞን ጥላሁን የጻፈውን ትረካ አብረን ተከታትለን ነበረ። ስለዚህ ዛሬ ይሄ ስቅለት ቀን ስለሆነ ጌታም ራት ስለምንካፈል ጥቂት አብረን እንድናስታውሳቸው አሰብኩኝ። በጣም ለማብራራት ለማስተማር በእነሱ ላይ በደንብ detail ለመግባት ሳይሆን እንደው ጥቂት meditate እንድናደርግባቸው፣ ቃሎቹን እንድናስብ፣ ለእኛም ደግሞ የሚሰጡንን የህይወት ትርጉም እንደ application ነገር አብረን ጥቂት ነገሮችን ለማስታወስ ነው እና በእነኚህ ሰባት ቃሎች ላይ ጥቂት ጥቂት እልባችኋለሁ ማለት ነው። የመጀመሪያው የኢየሱስ የመስቀል ላይ ንግግር ሉቃስ 23 ላይ ነው የምናገኘው። እንደዚህ ይላል። ቀራንዮም በሚባል ስፍራ በደረሱ ጊዜ በዛን ጊዜ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። መጀመሪያው ጌታችን በመስቀል ላይ በዋለ ጊዜ የዛሬ 2000 ዓመት የተናገረው ንግግር፣ መስቀል መለኮታዊ ይቅርታ፣ መስቀል የዘላለም ምሕረት፣ ዘለዓለማዊ ምሕረት የሚፈስበት ስፍራ እንደሆነ ያሳየናል። የመጀመሪያው ድምፅ ጌታችን ያወጣው የሚያደርጉትን አያውቁምና ይቅር በላቸው። ብዙዎች ከበውታል። ሰቃዮቹ ሮማውያን አሉ። ለሮማውያን አሳልፈው የሰጡት አይሁዶች አሉ። ከእርሱ ጋር በ30 ብር የሸጠው ይሁዳ አለ። ጥለውት የሸሹት ሐዋርያቶች አሉ። የካደው ጴጥሮስ አለ። እኛም በዛ ውስጥ አለንበት፣ ሁላችንም አለን። ለሁላችንም አንድ ልመና ለመነ ጌታ፣ የሚያደርጉትን አያውቁምና ይቅር በላቸው። ሰቃዮቹ እዛ በዙሪያ የነበሩት ቢሆኑ ግን ሁላችንም አብረን ተባባሪዎች ነን። የሁላችንም ኃጢአት ነው ክርስቶስን መስቀል ላይ ያሳረፈው። አላወቁም እንጂ ለገዳዮቹም ሕይወት የሚሰጥ ደም እየፈሰሰ ነበረ። በደሙ ውስጥ የሚገኘው ይቅርታ እነሱ ጋር እንዲደርስ እንዳያመልጣቸው ለመነላቸው። ይህንን የክርስቶስን የሚያደርጉትን አያውቁምና ይቅር በላቸው የሚለውን ልመና ስናስብ ዛሬም እኛም እንደ ተማርነው ምሕረት ሌሎች እንድንምር፣ እኛ ይቅርታውን እንደተቀበልን ይቅር እንድንል፣ እኛ ይቅር ማለት ብቻ ሳይሆን እግዚአብሔርም ይቅር እንዲላቸው የምንጸልይበትን ጸጋ እግዚአብሔር ይስጠን። በእውነት በእውነት በክርስቶስ ኢየሱስ ያለፈውን የእግዚአብሔርን ይቅርታ የተቀበልን ሁሉ ሁሉ ይቅር ላለማለት ምንም መብት የለንም፣ መብት የለንም። የመጀመሪያውን ጌታችን የተናገረውን ቃል ስናስብ እሱን ከመስቀል ውስጥ የሚፈሰውን ይቅርታ፣ ከመስቀል ውስጥ የሚፈሰውን ምሕረት እያሰብን እንደዚሁ ከእኛም ሕይወት ውስጥ ምሕረትና ይቅርታ ይፍሰስ። አሜን። በዙሪያችን ያሉ ሰዎች ሁሉ ሁሉ፣ አማኞች ብቻ አይደለም፣ የማያምኑም ቢሆኑ ከኛ የሚወጣውን ይቅርታና ምሕረት experience ያድርጉት፣ ይጥገቡት፣ እኛ እንደጠገብን የእግዚአብሔርን ምሕረት። ሁለተኛው የክርስቶስ ኢየሱስ የመስቀል ላይ ንግግር እዛው ሉቃስ 23 ላይ ከተሰቀሉት ክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል። እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ። መስቀሉ የእግዚአብሔር ምሕረትና ይቅርታ በጣም የፈሰሰበትና የሚፈስበት ስፍራ ብቻ ሳይሆን እግዚአብሔርም ተስፋ በጣም እንደ ወንዝ የሚፈስበት ስፍራ ነው። የመጀመሪያው ጌታችን የተናገረው ቃል በዓለም ሁሉ ያሉ ኃጢአተኞች ሁሉ እኛንም ጭምር በአጠቃላይ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ሁሉን የሚጠቀልል ነበር፣ ለሁሉም ነበር። ይሄ ሁለተኛው ቃሉ ግን አንድ ኃጢአተኛ ላይ ያተኮረ ነበር፣ ለሁሉም አይደለም። ሁሉንም ሰው ዛሬ ማታ በገነት ከኔ ጋር ትሆናለህ የተባለ ሰው አለ ዛሬ ማታ ከጌታ? እሺ፣ በኢየሱስ ስም እንዳትሉ። ለአንድ ኃጢአተኛ ላይ ያተኮረ ነበር ይሄ ቃሉ። ጌታ የዓለም ሁሉ አዳኝ ብቻ ሳይሆን የአንድ ኃጢአተኛም አዳኝ፣ የዓለም ሁሉ አምላክ ሳይሆን የአንድ ኃጢአተኛም አምላክ፣ የግል አምላክ፣ የግል አዳኝ እንደሆነ፣ ለአንድ ለጠፋችው በግ ግድ የሚለው እውነተኛ መልካም እረኛ እንደሆነ የሚያሳይ ቃል። የትኛውም ሰው፣ ማንኛውም ኃጢአተኛ ከጌታ የማዳን ጸጋ፣ ከእግዚአብሔር የምሕረት ስፋት ውጪ እንዳልሆነ የሚያሳይ፣ በመጨረሻዋ ሰዓት እንኳን እግዚአብሔር ይቅር እንደሚል፣ ይሄ ሰውም ሁሉም የፈረደበት የመጨረሻውን ፍርድ ሊቀበል የመጨረሻውን ትንፋሽ ለመተንፈስ መስቀል ላይ የነበረው ሰው የእግዚአብሔርን ምሕረት experience አድርጎ አለፈ። ማንም ሰው ከእግዚአብሔር የማዳን ጸጋ ውጭ አይደለም። ሰዎችን አይተን ድካማቸውን፣ ውድቀታቸውን፣ የኃጢአታቸውን ልክና ጥግ አይተን ከመፍረድ እግዚአብሔር ይጠብቀን ይጠብቀን። ስለ ራሳችንም ስናስብ ምንም ብንዝል፣ ምንም ብንደክም፣ ምንም ብንወድቅ፣ ምንም ብንስት፣ እንደው የመጨረሻውን ጥፍጣፊ፣ የመጨረሻው በቃ ተስፋ የመቁረጥ በቃ መጨረሻው መቀመቅ ውስጥ ብንገባ እንኳን ወደ መስቀሉ ስንገባ ተስፋ እንዳለ፣ መስቀሉ ስር ስንደርስ መስቀሉ ተስፋ የሚሰጥ፣ በተስፋ የሚሞላ ምሕረትን መቀበል እንደምንችል የሚገልጽ ስፍራ ነው። መስቀሉ ጋር ደርሶ የሚገፋ ማንም እንደሌለ፣ ማንም እንደሌለ። ለዚህ ነው ምሕረቱ መነገር ያለበት፣ ወንጌሉ በጣም መሰበክ ያለበት፣ ይሄ እውነት ከኛ ውስጥ መውጣት ያለበት። ጌታችን በመጨረሻው ትንፋሹ እንኳን አንድ ሰው ይዞ ገነት ገባ። ጌታ እንደዛ ያድርገን። መጨረሻው ትንፋሻችን ላይ መስቀል የምህረት የሚፈስበት፣ ተስፋ የሚፈስበት ቦታ ነው። ሶስተኛው ዮሐንስ ወንጌል 19:26 ላይ የምናገረው፣ ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ያው ሶስተኛው ክርስቶስ መስቀል እውነተኛ ህብረት፣ ይሄ መለኮታዊ ህብረት፣ ይሄ ፍቅር፣ ይሄ ዘለዓለማዊ ቤተሰብነት የተፈጠረበት የወጣበት ስፍራ ነው። በሁለተኛው ቃሉ ላይ ያንን ኃጢአተኛ ጌታችን ኢየሱስ ዛሬ ከኔ ጋር በገነት ትሆናለህ አለው። ከኔ ጋር ዛሬ ማታ fellowship እናደርጋለን፣ አብረን ነው የምንገባው አለው። ሶስተኛውን ደግሞ እናንተ በእኔ የምታምኑ እዚህ የቀራችሁት እናንተ ደግሞ እዚህ አብራችሁ fellowship አድርጉ፣ እናንተ አንድ ሁኑ። ከስሩ ነበረች ቅድስት ማርያም እናቱ። ልጅሽ ከዚህ በኋላ ዮሐንስ ነው፣ ዮሐንስን ደግሞ ይኸው ማርያም እሷ እናትህ ናት አለው። ከዚያ ቀን ጀምሮም ወደ ቤቱ ወሰዳት ይላል። ማብራራት ያው ጊዜው ስለሌለ ነው እንጂ ማርያም ወይ የእሷ ወይ የዮሴፍ ልጆች እንዳሉ፣ ያሳደገቻቸው እንዳሉ እናውቃለን። እነ ያዕቆብ እነ ይሁዳ ልጆች ስላልነበሯት አይደለም ውሰዳት ያለው። ግን እነ ያዕቆብ ገና በኢየሱስ አላመኑም ነበር ይላል መጽሐፍ ቅዱስ። እናንተ ሁለታችሁ ያላችሁ relationship ዘላለማዊ ነው ከዚህ በኋላ። ጌታ ህብረቱን ይፈጥራል ወይም ፈጠረላቸው። ህብረቱን እነሱ ጠበቁት። ልክ እኛም ጌታ የፈጠረውን ህብረት እንድንጠብቅ እግዚአብሔር ይርዳን። እግዚአብሔር የፈጠረውን ቤተሰብነት፣ በጌታ ቤት ውስጥ ብዙ እናቶች አሉ፣ ብዙ አባቶች አሉ፣ ብዙ ወንድሞች አሉ፣ በጣም እጅግ ብዙ እህቶች አሉ፣ ብዙ ህፃናቶች ልጆች አሉ። እንደዛ ማየት እንድንችል በእግዚአብሔር ቤት ውስጥ የእግዚአብሔር ቤት ውስጥ ያሉ ወገኖች የእኛ ቤተሰቦች እንደሆንን እንደዛ ማወቅ እንድንችል፣ እንደዛ መገንዘብ፣ እንደዛ መረዳት፣ እንደዛ ወገኖችን ማየት እንድንችል፣ እንደዛ እንድንዋደድ ጌታ እንዳለ እንደዛ እንድንተጋገዝ በእውነት እግዚአብሔር ይርዳን። ዮሐንስ ወሰዳት ይላል። ወደ ቤት ወሰዳት ቀጥታ። አንቺ ከኔ ጋር ከዚህ በኋላ እናቴ ነሽ ብሎ ሊያኖራት ሊጦራት ማለት ነው ወሰዳት። እንደዛ መተያየት እንድንችል ቤተሰብ እንደሆነ። አራተኛው የኢየሱስ ንግግር ማቴዎስ 27 ላይ ያለው፣ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጣራል አሉ ይላል። አራተኛው የሚያሳየን የእግዚአብሔር ጽድቅ የሚፈስበት ስፍራ እንደሆነ ነው መስቀሉ። ጌታችን ኢየሱስ በመስቀል ላይ ሆኖ ከተናገራቸው ቃላቶች በሙሉ ይሄኛው በጣም ስቃይ የሞላበት፣ በጣም ጣር የሞላበት ጩኸት ነው። ጮኸ ነው የሚለው፣ በታላቅ ድምፅ ጮኸ ጮኸ። ከአዳም ጊዜ ጀምሮ ሰዎች የሰሩት ኃጢአት በሙሉ በሙሉ፣ አቤት የኃጢአቱ ብዛት! ያ በሙሉ ኃጢአት ዛሬ እንኳን እኛ ለመናገር የምንጸየፈው ኃጢአት፣ በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ ክርስቶስ ስም ምናምን የምንለው ማለት ነው። ያ ሁሉ ኃጢአት እዛም በዘመናት ውስጥ በታሪክ ውስጥ የምናውቃቸው እንደነ ሂትለር ያሉት፣ እንደነ ጆሴፍ ስታሊን የሚባሉት በሚሊየን የሚቆጠር ሕዝብ የጨረሱት የእነሱም ሁሉ ኃጢአት ማለት እኮ ነው። የእነሱ ሁሉ ኃጢአት በሱ ላይ እግዚአብሔር አስቀመጠና በዛ በኃጢአት ላይ እግዚአብሔር ፈረደ። ኃጢአት ተቀጣ። የሁላችንን በደል በእርሱ ላይ አኖረ ይላል ኢሳይያስ 53 ላይ። የሁላችንን በደል። እና ይሄ ኃጢአት ማያውቀው ጻድቅ የሆነው የእግዚአብሔር ልጅ ይህንን ሁሉ ኃጢአት ሲሸከም ክብደቱ ተሰማው እና ብቻውን እንደሆነ አወቀ። ምክንያቱም ትዝ ይላችኋል፣ እግዚአብሔር አዳምን ከዚህ ፍሬ በበላ ቀን ትሞታለህ ማለት ከኔ ትለያለህ ብሎት ነበር። ኃጢአት ሰውና እግዚአብሔርን ይለያል እና ክርስቶስ ከአባቱ ጋር እንደተለየ ከዚህ ከተሸከመው ኃጢአት የተነሳ በቃ ገባው እና ጮኸ ይላል። የእግዚአብሔር ጽድቅ ተገለጠ። እግዚአብሔር በኃጢአት ላይ የሚፈርደውን ፍርድ ፈረደበት። እኛን ሁሉ ኃጢአት ወስዶ እሱ ላይ ያስቀመጠና እሱን ኃጢአተኛ አድርጎ እኛን የእግዚአብሔር ጽድቅ አደረገን። ለዚህ ነው ዛሬ በማንኛችንም የማንመካው ግን ደስ የሚለን በጌታ ፊት የምንመካበት ምንም ነገር የለንም። መመኪያችን የክርስቶስ ኢየሱስ ጽድቅ ብቻ ነው። ስሙ ለዘላለም የተባረከ ይሁን። እሱ ከአባቱ ጋር የመለያየትን ጽዋ ጠጥቶ እኛን ከእግዚአብሔር ጋር አቀራረበን። እኛን አባትና ልጅ አደረገን። እኛን የእግዚአብሔር ቤተ መቅደሶች አደረገን። የመንፈስ ቅዱስ ማደሪያዎች አደረገን። ተቀራረብን፣ ላንለያይ ለዘላለም ከእግዚአብሔር ጋር አጣበቀን። እሱ ተለያይቶ አባ አምላኬ አምላኬ ስለምን ተውከኝ ብሎ እኛን ግን የአምላኩ ማደሪያዎች አደረገን። የእግዚአብሔር ጽድቅ የሚፈስበት ስፍራ የክርስቶስ መስቀል። አምስተኛው ዮሐንስ 19 ላይ ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነሱም ሆምጣጤውን በሰፍነግ ሞልተው በሁሶፕም አድርገው ወደ አፉ አቀረቡለት ይላል። መስቀል የእግዚአብሔር መለኮታዊ የሆነ፣ ሰማያዊ የሆነ፣ መንፈሳዊ የሆነ፣ ውስጣዊ የሆነ እርካታ የሚፈስበት ስፍራ ነው መስቀል።
ኢየሱስ ከግርፋቱ፣ ከጥፊው፣ ከማሾፉ፣ ከእሾህ አክሊሉ፣ በሚስማር ከመቸንከሩ ምናምን በተጨማሪ ደግሞ ለ6 ሰዓት ነው መስቀል ላይ ተንጠልጥሎ የነበረው። ማርቆስ ይነግረናል። ማለዳ በ3 ሰዓት ላይ 9 AM ላይ መስቀል ላይ እንደሰቀሉት እና እዛ ከባድ ነበረ እና ብዙ ምናልባት ደም ስለፈሰሰው ይመስለኛል። ደግሞም የቀትርም ፀሐይ ስለነበረ፣ Middle East ም ስለሆነ፣ ሙቀቱም ኃይለኛ ስለሆነ I think ኢየሱስ dehydrate አደረገ እዛ ላይ ሆኖ። By the way በጣም አሰቃቂ አገዳደል ነው የመስቀል አገዳደል እና ሮማውያኖች ናቸው በጣም popularize ያደረጉት፣ ያውቁታል። በጣም ሰው ያንን ካየ በኋላ ማንም እንዳያምጽባቸው አድርገው ነው የመስቀልን፣ በተለይ ባሪያዎች እያመጹባቸው ሲያስቸግሯቸው በታሪክ ውስጥ በጣም ይነበባል። እና አንዳንዴ ቀኑን ሙሉ ካልሞቱም 2-3 ቀን እዛ ላይ ያሳድሯቸዋል ሮማውያኖች። ግን ምን ያደርጋሉ? ሮማዊ ዜግነት ያለው ማንም ሰው ግን በመስቀል ላይ አይሰቀልም። ለዚህ ነው ጴጥሮስ ተሰቅሎ ጳውሎስ አንገቱ የተቆረጠው። ጳውሎስ ሮማዊ ዜግነት ስለነበረው ማለት ነው። ሮማውያኖች አይሰቀሉም፣ አሰቃቂ አሟሟት ስለሆነ። እና ክርስቶስ ኢየሱስ እዛ መስቀል ላይ ውሎ ደሙ ተገርፏል፣ ጀርባው ተተልትሏል፣ ብዙ ደም ፈሶታል። ከዛ እጁና እግሩን በሚስማር ወግተውታል፣ ደም ይፈሳል። እግሩ ላይ ተወግቷል፣ ደም ይፈሳል። ራሱ ላይ እሾህ አክሊል ተደፍቷል፣ ደም ይፈሳል። እዛ ላይ የሚጠጣ ነገር አልነበረውም እና dehydrate አደረገና ተጠማሁ አለ። የሚገርም ነው። ከ900 ዓመት በፊት ዳዊት ይህን ነገር ተንብዮት ነበረ። ምዕራፍ 22 መዝሙረ ዳዊት ላይ ሄዳችሁ ብታነቡት ምላሴ ከጉሮሮዬ ጋር ተጣበቀ፣ እግርና እጄን ቸነከሩኝ፣ ደከመኝ፣ ዛልኩ ምናምን እያለ ይናገራል። እና ይሄ የህይወት ምንጭ የሆነው የናዝሬቱ ኢየሱስ በመስቀል ላይ ተጠምቶና ደርቆ ከኛ ውስጥ ግን የዘላለምን ህይወት አፈለቀ። ስሙ ለዘላለም የተባረከ ይሁን። በእኔ የሚያምን፣ ዮሐንስ 7 ላይ ነው። በእኔ የሚያምን የዘላለም የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ከውስጣችን የዘላለም የህይወት ውሃ ወንዝ ፈለቀ። በብዙ ነገር የደረቀው ነው የደረቅነው የሰው ልጆች በብዙ ነገር፣ በብዙ ኃጢአት የደረቅነው፣ በብዙ እርኩሰት የደረቀ፣ በጥላቻ፣ በቂም፣ በበቀል፣ በክፋት፣ በተንኮል፣ በእልከኝነት፣ በዘረኝነት፣ በሐዘን፣ በቃ በብዙ በ depression፣ በብዙ ነገር የደረቀው የሰው ልጅ ከዚህ ከደረቀው የሰው ልጅ ውስጥ እዛ ጽድቅ መመንጨት ጀመረ። ቅድስና መፍለቅ ጀመረ። ሰላም መፍለቅ ጀመረ። ይቅርታ መፍለቅ ጀመረ። ደስታ፣ ቸርነት፣ ትዕግስት መፍለቅ ጀመረ። እኛን ሊያረካን ብቻ ሳይሆን ለሌሎች ሊያተርፈን፣ ጌታ ኢየሱስ ሊያተርፈን ከውስጣችን የህይወት ውሃ ወንዝ ጌታ አፈለቀ። ሰዎች መጥተው ይጠጡ ዛሬም፣ አሜን። ዓለም፣ ሴጣን፣ ኃጢአት፣ ነገሮች ያደረቃቸው ሰዎች በእውነት እኛ መካከል ሲመጡ እረፍ ይበሉ፣ በጣም እረፍ ይበሉ። እዛ በጥላቻ ድርቅ ብለው ሲመጡ እዚህ ሌላ ጥላቻ እንዳያገኙ፣ እዛ በዘረኝነት ድርቅ ብለው ሲመጡ እኛ መሃል ሲገቡ ሌላ ዘረኝነት እንዳያዩ፣ እዛ በ depression ድርቅ ብለው ሲመጡ እዚህም እኛም ደግሞ በነገ ጭንቀት ድርቅ ብለን እንዳንጠብቃቸው። ይሄ የህይወት ውሃ ወንዝ ከሆዳችን ይፍለቅ። እኔ ህይወት እንዲሆንላችሁ ይበዛላችሁ መጥቻለሁ። የሚትረፈረፍ የሚበዛ ህይወት ሊሰጠን ስለመጣ። እሺ፣ ቶሎ እሄዳለሁ። ስድስተኛው የኢየሱስ የመስቀል ንግግር ሉቃስ 23 ላይ፣ 6 ሰዓትም ያህል ነበረ፣ ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ ይላል።
ይሄ ስድስተኛውና ሰባተኛው ተፈጸመ የሚለው የመስቀል ላይ ቃሎች አንዳንዶች ያፈራርቋቸዋል። ያኛው ይቀድማል፣ ይሄኛው ይቀድማል። ግን የትኛውም ይቅደም ሁለቱንም ኢየሱስ ብሏቸዋል። ይህንን አስቀድሜዋለሁ እኔ ይሄ ስለመሰለኝ። እግዚአብሔር የተመሰገነ ይሁን። አሜን። እሺ፣ ይሄ ኢየሱስ ቃል ነፍሴ ሆይ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው ቃል ይሄ ከመስቀል ውስጥ የሚፈሰውን እምነት confidence ነው የሚያሳየው። ይሄ ጌታችን ኢየሱስ ክርስቶስ ዮሐንስ 17 ላይ እንደሚለው የሰጠኸኝን ስራ ሁሉ ጨርሻለሁ እንዳለው ጌታ ከእግዚአብሔር አብ ከአባቱ የተቀበለውን ሁሉ ስራ ጨርሶ የኃጢአት መስዋዕት ሆኖ ማለት ነው የዘላለም በጉ ታርዶ ይሄው በቃ ጨርሻለሁ፣ አሁን ተቀበለኝ፣ I am done እያለው ነው። እና በ confidence ነው ነፍሱን ለአባቱ አደራ አሳልፎ የሰጠው። ይህንን የመስዋዕት በግ አባቱ እንደሚቀበለው ብቻ አይደለም፣ ወደ ቀደመው ክብሩ ደግሞ እንደሚያስገባው ከዛ በኋላ አዲስ ኪዳናችን ይናገራል። ወደ ክብር እንደገባ ከስም ሁሉ በላይ የሚበልጥ ስም እግዚአብሔር እንደሰጠው በዛ ባለ እምነት ይሄ confidence የሚለውን ቃል እምነት የሚለው ቃል አያረካኝም። ይሄ እውቀት ያለው እምነት ነው እኔ የምለው። Confidence የሚለው እምነትም አለው፣ ግን ባዶ እምነት የጭፍን እምነት አይደለም፣ እውቀትም አለው። ጌታን ስንከተለው ዝም ብሎ ጭፍን እምነት አይደለም ያለ፣ አውቀን ነው መርጠን በቃ በደንብ ገብቶን በጭፍን ጌታን አልተከተልነውም፣ አንከተለውም። አባቶች ከዛ በኋላ የመጡ መጽሐፍ ቅዱስም ከዛም የቤተ ክርስቲያን ሁሉ ታሪክ ስናነብ ከዛ በኋላ የመጡ አባቶች በሙሉ እንደዚህ ባለው እውቀትና እምነት በቃ ኖረው የሞቱ ናቸው። ከእስጢፋኖስ ጀምሮ ማለት ነው። እስጢፋኖስ ምዕራፍ 6 ላይ ስናገኘው የሐዋርያት ሥራ ከዛ 7ም ላይ ስናየው እውቀት ባለው በእምነት በሚያስደንቅ እምነት ሰበከላቸው ለእነኛ ፈሪሳውያን። የሚደንቅ እናንተ አንገተ ደንዳኖች እያለ እውቀቱ ደግሞ እስኪገርማቸው ድረስ በአንድ ምዕራፍ ውስጥ ከእስራኤል መጠራት ከግብፅ መውጣት ከአብርሃም ጀምሮ እስከ ክርስቶስ ድረስ ሰበከው ወንጌልን። ተወግሮ ሲሞትም ደግሞ ብዙ አልፈራም፣ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ጮኸ ይላል። ልክ አብ ኢየሱስን እንደተቀበለ ጌታ ኢየሱስም እኔን ይቀበላል በሚል እውቀትና እምነት ነፍሱን አሳልፎ ሰጥቶ ሞተ። ብዙዎች እንደዚህ ሞቱ። ከዛ በኋላ እንደነ ጳውሎስ ያመንኩትን አውቃለሁ የሰጠሁትን አደራ እስከዚያ ቀን ድረስ እንዲጠብቅ ይህን ተረድቻለሁ እያሉ ማለት ነው። Confidence መስቀል ውስጥ ከመስቀሉ የሚፈስ confidence፣ እምነት፣ እውቀት ያለው እምነት። መስቀሉ ጋር ስንደርስ ከእግዚአብሔር ቁጣ እንደዳንን እናውቃለን፣ ደግሞ እናምናለን። እግዚአብሔር ይቅር እንዳለን እናውቃለን፣ ደግሞ እናምናለን። የእግዚአብሔር ምሕረት በእኛ ላይ እንዳለ በጣም እናምናለን፣ ደግሞ እናውቃለን። የእግዚአብሔር ልጆች እንደሆንን እናውቃለን፣ ደግሞ እናምናለን። እምነት ብቻ አይደለም፣ እውቀትም ውስጣችን አለላችሁ ነው። ጌታ እስከ መጨረሻው እንደሚወደን በጣም እናውቃለን፣ ደግሞም እናምናለን። ስንሞት ደግሞ ነፍሳችን እሱ ጋር እንደምትሄድ በጣም እናውቃለን፣ ደግሞም እናምናለን። እንዲህ እያለ መሄድ መስቀሉ confidence፣ ይሄ እውቀት ያለው እምነት ይሰጠናል። የሚፈስበት ስፍራ ነው ላቸው። ሰባተኛው ልናገርና አልጨርስም። ዮሐንስ 19:30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። ተፈጸመ አለ። መጨረሻ መስቀሉ በጣም ስናስብ አንዳንድ ጊዜ መስቀል ብለን ስናስብ ሞት፣ ጭንቀት፣ ያው ክርስቶስ የተሰቃየበት መከራ የተቀበለበት ምናምን ስለሆነ በጣም በቃ ስቅለትን ስናስብ መስቀልን ስናስብ እንላለን፣ በቃ depress እንሆናለን። በቃ ግን መስቀሉ የድል ቦታ ነው። ድል የታወጀበት ስፍራ ነው። በጣም ሁሉም ነገር በድል የተፈጸመበት፣ ጌታ ኢየሱስ መጨረሻ ላይ ተፈጸመ አለ። የማዳን ስራው ተፈጸመ። በእግዚአብሔርና በሰው መካከል የነበረው ጠላትነት ተፈጸመ፣ ተፈጸመ። ስለ እሱ የተነገሩት ትንቢቶች በሙሉ ተፈጸሙ። የሴቲቱ ዘር የእባቡን ራስ ይቀጠቅጣል የተባለው ቃል ተፈጸመ። የእባቡ ራስ actually ተቀጠቀጠ፣ ተፈጸመ። ኃይል አጣ። እባቡ ከዚህ በኋላ ጉልበት የለውም። ሰይጣን ከዚህ በኋላ አቅም የለውም። ለዚህ ነው ሰይጣንን በቃ በኢየሱስ ስም እያልን የምናስወጣው ከሰው ሕይወት ውስጥ፣ as if it's simple የሆነ ትንሽ ቀላል ነገር። ማንኛውም አማኝ በኢየሱስ ስም ሲለው በቃ ይወጣል። ይወጣል ማለት በጣም ደስ ይላል። እዚህ ሀገር ያለው ሰይጣን አይጮህም እንጂ እግዚአብሔር ይገስጸው። ሳይጮህ ነው ስራውን የሚሰራው። ባይጮህም ይሰራል። በጣም ስራውን እናያለን አይደል? አሰራሩ ነው የሚለያየው። በጣም በቃ ኢትዮጵያ ውስጥ እኮ በጣም ደስ ይላቸዋል። በ16 ምናምን ዓመታችን በኢየሱስ ስም እያልን ደግሞ ይገዛል። እና ታውቃላችሁ፣ ስልጣን በቃ እናንተ እንደው ምንም ቃል አናቅ ምን አናቅ። ቃል ቢጠቅስብን እኮ መልሰን የምንጠቅሰው ቃል እንኳን ባልነበረን ጊዜ ግን የእግዚአብሔር ልጆች ነን፣ አምነናል። ተፈጸመ ሲል ተቀጠቀጠ፣ ሰይጣኑ ራሱ ተቀጠቀጠ። የኃጢአት ጉልበት አጣ፣ ኃይል አጣ፣ ሰንኮፉ ተነቀለበት። ሰውን የሚያሸንፍበት መውጊያው ከእጁ ላይ ተወሰደ። ድል በመንሳት ለሚያዞራቸው የተባለው ቃል ማለት ነው። በተፈጸመ ስራ ውስጥ እኛ አምነን ገባን፣ ምንም ሳንሰራ። አይገርማችሁ? በቃ አምነን ነው ዘው ብለን የገባነው በእምነት። ለዚህ ነው ለአንዳንድ ሰዎች ግራ ያጋባሉ። ዝም ብለህ ምንም ሳታደርግ፣ በቃ ምንም ሳታደርግ ምን እናድርግ? እሱ ፈጸመው፣ እሱ ፈጸመው። በቃ ዘው ብለን ገባን። የእሱን የጽድቅ ስራ ለበስን። የእሱ ልጆች ተባልን፣ የእግዚአብሔር ልጆች ተባልን። ስማችን ተቀየረ፣ ህይወታችን ተለወጠ። መንፈስ ቅዱስ ማህተም ታተመን፣ ማደሪያዎቹ ሆንን። ስልጣን ተሰጠን። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በተፈጸመ ስራ ወደ እግዚአብሔር መንግስት ውስጥ ገባን። እግዚአብሔር በልጁ ደስ አለው፣ በቃ ደስ አለው። ስለዚህ እኛ እሱን ለማስደሰት አንጥርም። ደስ ባለው በልጁ አምነን ወደ እግዚአብሔር መንግስት ውስጥ ገባን። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። ዛሬ መስቀሉን ስናስብ ደስ እያለን የእግዚአብሔር ልጆች እንደሆንን እያሰብን እግዚአብሔርን ክርስቶስ ኢየሱስ ፈጽሞ ደስ አሰኝቶታል። ፈጽሞ ጨርሶታል። በዛ ባለቀ ስራ ነው እኛ በዛ የምንገባው። የቤተ መቅደሱ መጋረጃ ከላይ እስከታች ተቀደደ እንደሚል ወደ ቅድስተ ቅዱሳን በምድር ወዳለችው ብቻ አይደለም፣ በሰማይ ወዳለው ወደ እግዚአብሔር ዙፋን መግባት እንደቻለ። ለዚህ ነው ዕብራውያን 4 ላይ ወደ ጸጋው ዙፋን በእምነት እንቅረብ። ለምን? ተከፍቷል የጸጋው ዙፋን። ያ ኃጢአት ሊያይ የማይችለው እግዚአብሔር የኃጢአትን ሁሉ ዕዳና ፍርድ በልጁ ላይ አስቀምጦ በዛ ላይ ፈርዶ እኛን ጻድቅ አድርጎ ወደ ውስጥ አስገባን። ክብር ለስሙ ይሁንለት። ሁላችንም እንነሳ። በቃ መስቀል የእግዚአብሔር ምሕረት የሚፈስበት፣ የእግዚአብሔር የዘላለም ይቅርታ የተገለጠበት። ዛሬ ምንም አይነት ክስ በእናንተ ላይ ቢኖር መስቀሉ ስር ስትገቡ የዘላለም ምሕረት ነው የፈሰሰው። መስቀል ተስፋ የፈሰሰበት፣ ያውም የዘላለም ተስፋ፣ የማያልቅ ተስፋ፣ ከምድር የሚያልፍ ተስፋ የፈሰሰበት መስቀል የእግዚአብሔር ቤተሰብነት ያ መለኮታዊ የሆነ divine የሆነ ህብረት የተጀመረበት፣ የእግዚአብሔር ቤተሰቦች እንደሆነን የተረጋገጠበት፣ ስፍራ መስቀል። እነሆ ልጅሽ፣ እነሆ እናትህ የተባለበት፣ በእግዚአብሔር ቤት ውስጥ ወንድምና እህት፣ እናት፣ አባት፣ ልጆች እንደሆነ ደግሞ ያውም ለዘላለም። እግዚአብሔር ይህንን መረዳትና መገለጥ ይስጠን። መስቀል የእግዚአብሔር ጽድቅ የተገለጠበት፣ እኛ የእግዚአብሔር ጽድቅ የሆንበት መስቀል የዘላለም እርካታ፣ በቃ satisfaction፣ የውስጥ እርካታ የፈሰሰበት። አቤት ኢየሱስ እንደሚያረካ ምን እነግራችኋለሁ? ታውቁታላችሁ ወገኖች ሆይ። እንደ ኢየሱስ የሚያረካ፣ satisfy የሚያረካ እስከ ጥግ ድረስ ብዙ ነገር የሚያረኩ እየመሰሉን ብዙ ደክመናል። አንዳንዶቹ ላይ ምናልባትም ብዙዎቹ ላይ ደርሰናል። ስንይዛቸው ግን አያረኩም፣ አያረኩም። አቤት ኢየሱስ ሲያረካ፣ ሲያረካ ኢየሱስ አይምሮን፣ ነፍስን፣ መንፈስን፣ ስጋን፣ ስሜትን፣ ውስጥን ሰው የማይደርስበት ቦታ የሚገባ መስቀል የዘላለም እርካታ የፈሰሰበት መስቀል confidence ኣችን፣ እውቀት ያለ እምነት ያለበት። አመንኩ ስንል ዝም ብለን አይደለም። ጌታ በእውቀት ይገልጥልናል፣ የተሰወረውን እየገለጠ። መስቀል የድል ስፍራ፣ የእግዚአብሔር ድል፣ መለኮታዊ ድል የታወጀበት፣ የእባቡ ራስ የተቀጠቀጠበት፣ ድል ያገኘንበት ወገኖች፣ በፍጹም ድል ያገኘንበት፣ ያሸነፍንበት ስፍራ፣ ድል ያደረግንበት ስፍራ። ክርስቶስ ተፈጸመ ሲል ለራሱ አይደለም ጌታ ድል ያደረገው፣ የተዋጋው ለእኛና ስለኛ ነው ወገኖች። እሱማ ምን ከሴጣን ጋር ይዋጋል? ሴጣን እኮ እሱን የፈጠረው፣ ከፍጡሩ ጋር ምን ይዋጋል? ስለኛ ግን ድል አደረገ። እኛ በሱ ውስጥ አብረን ድል አደረግን። በወደደን በእርሱ ከአሸናፊዎች እንበልጣለን ተብሎ ተጻፈ፣ ተጻፈ። በለጥን ከአሸናፊዎች። ለዚህ ነው እዚህ ላይ ቆመን በዚህ በዘመናችን እንፎክራለን፣ ከክርስቶስ ፍቅር ማን ይለየናል ብለን። እናንተ የድል አድራጊው የክርስቶስ ኢየሱስ ደቀ መዛሙርት፣ የእግዚአብሔር ልጆች፣ የልዑል አምላክ ባሪያዎች፣ ሰይጣን እንኳን እንደዛ ጠራቸው። በፍጹም ይሄ በተሸነፈ mentality እንዳትኖሩ፣ የሽንፈት mentality እንዳይኖራችሁ በፍጹም። ብንወድቅ እንነሳለን፣ ብናጠፋ እንደገና እንስተካከላለን። ዛሬ ብንሳሳት እንደገና እንቃናለን። እንደገና ሕይወታችን ይሰራል፣ ይስተካከላል እንጂ እኛ ተሸናፊዎች ለመሆን ለመሸነፍ ፈጽሞ አልተጠራንም፣ አልተጠራንም። ተፈጸመ አለ ኢየሱስ ክርስቶስ። ተፈጸመ፣ በድል ተጠናቀቀ፣ በድል ተጠናቀቀ፣ አለቀ ሁሉ ነገር። ከዚህ በኋላ ማንም አይደክምም። ከዚህ በኋላ ሌላ ስራ ሰርቶ ለመዳን የሚታገል ነገር የለም። It is finished. It is finished. በእረፍት ወደ እግዚአብሔር መንግስት መግባት ሆነልን። ክብር ከዘላለም እስከ ዘላለም ለእርሱ ይሁንለት። ሃሌሉያ፣ ሃሌሉያ። ክብር ይሁንለት ኢየሱስ። ሃሌሉያ። እግዚአብሔር የተባረከ ይሁን። ሁላችንም እንደቆምን የጌታን ራት የምንወስድበት ጊዜ ይሆናል። በምንም ምክንያት ይሁን በምን ምክንያት ለመቀበል if you're not ready፣ ካልተዘጋጃችሁ መቀመጥ ትችላላችሁ።
የቤተ ክርስቲያን ሽማግሌዎች መጥተው ያድሏቸዋል። ሁላችንም ይዘነው ቆይተን በህብረት ነው